ነው እንደሚመስልሽ? ከኔ ባሽ ችጋራም ሌባ እንደሆንሽ።
እኔማ እንደዚህ ቤት ውስጥ ከምኖር ሞቴን እመርጣለሁ። እሺ።
መብትሽ ነው።
ለምለም ላንተ አትመጥንህም።
ሊዲያ።
ምን ዋሻው? እውነቱን የተናገርኩት።
ሰምኛለሽ? እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪ።
የቆቅ መረቅ የጉንዳን ታፋ የመሰለች ልጅ።
አንድ ነገር ለአንድ ሰው ትንፍሽ በይና ገልሻለሁ።
ወንድሜ እኔ እያለሁ መቼም ከአንቺ ጋር አብሮ አይሆንም። እሺ።
ፖሊስ መሰለች እንዴ?
አደይን እንደማፈቅር አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደል? ካላፈቀርከኝ አብረን ካልሆንን እያልሽ ስታስጨንቂኝ ነበር።
አሁን ራሱን ይፈልጋ ነው የመጣችው አደል አደይ?
ቤዛ፣ ቆይ ምን ለማድረግ እየሞከርሽ ነው?
በጣም ይቅርታ ለሊ፣ ቤትሽ መጥቼ አላገኘሁሽም ነበር።
ለምን ነበር ቤት የሄድሽው?
አንቺና ኤላን ይቅርታ ልጠይቃችሁ ነበር።
እንዳታምኛት ለሊ። አሁን በቢላ እንዴት ስታስፈራራኝ እንደነበር አይተሻታል አይደል?
በዚህ ሁኔታ ከፍቅር ጋር እየተጣላን ስላገኘሽን በጣም ይቅርታ ለሊ።
ስታይኝ ምን ነው ሞኝ የሚመስለው? ቆይ ለምን ድራማ መስራቱ አስፈለገ?
እንዴ የምን ድራማ ነው የምትይው ለሊ? እኔ እኮ ከልቤ ተጸጽቼ ነው ይቅርታ እየጠየኳችሁ ያለሁት። አውቃለሁ ጥፋተኛ እንደሆንኩ፣ ግን በቃ ይቅርታ አድርጊልኝ፣ ከባርኪ ጋር ማስታርቂኝ። ያው እናንተ ላይ እንደዚህ ማድረግ አልነበረብኝም።
ወንድሜ መቼም ይቅርታ አያደርግልሽም ቤዛ፣ አትሳሳች። እሱ እዚህ እንደመጣሽ እንኳን አያውቅም። ለእኛ ግን ምን ብለሽ ነው የነገርሽ?
አንቺ ውሸታም፣ ባርኪ ወደ ቤት ሂጂ ብሎኝ ነው አላልሽም? እስኪመጣ ድረስ እዚህ እጠብቀዋለሁ አላልሽም? ውሸታም።
እንዴ ሊዱ ምን እያደረግሽ ነው?
እውነቱን ነው የተናገርኩ።
ቆይ አንቺ ምን ተባብለን ነበር?
ኧረ እባክሽ የተባባልነውንማ እሱን ቢላ ይዘሽ የኔን ምላስ መጉረስ ስታስቢ ረሳሽው።
ቆይ ግን እናንተ ሴቶች ምንድነው ችግራችሁ? ይቅርታ አልኳችሁ አይደል? ለምን ይቅርታ ማታደርጉልኝ?
መጀመሪያ እኛን ይቅርታ ከመጠየቅሽ በፊት ቤዛ ከልብሽ መጸጸት ይኖርብሻል።
ሲጀመር እናንተን ይቅርታ የመጠየቅ ግዴታ የለብኝም። ስትከበሩ ካልሆነ ደግሞ በጉልበት አድርገዋለሁ። እሺ ለሊ።
ቆይ በየትኛው ጉልበትሽ ነው የምትተማመኘው? ማንነትሽን ለምን ትረሻለሽ? አንቺ እኮ ማለት ጓደኛሽን አታለሽ ገንዘብ ለመስረቅ የሞከርሽ ሌባ ነሽ። እሺ።
ቆይ ምን እኔን አጋነሽ ታወሪያለሽ? ከ7 ዓመት በኋላ ቆይ ኤላን አፍቅረሽ ነው ወይስ ዲያስፖራ ስለሆነ ነው? ማላቀሽ ነው እንደሚመስልሽ? ከኔ ባሽ ችጋራም ሌባ እንደሆንሽ።
አንቺ ክፍታፍ፣ የመጣልሽን የማታውቂው ነገር አትቀባጥሪ። እሺ።
ቆይ አንቺ ማስረሻ ነው እኔም በጥፊ የምመችኝ። ምን ልትሆኚ ነው ያልሻት? ልቀቂያት። አለቃትም ወዲህ
ልቀቂኝ!
ልቀቁኝ! እያሳመማችሁኝ ነው።
ለሊን ከመናገርሽ በፊት ማሰብ ነበረብሽ።
አደይ እንዳለቂያት እቺ።
ልቀቁኝ! ይኸውልሽ ሁለተኛ ባርኮት አጠገብ እንዳላገኝሽ እሺ። አሁን ሂጂ ውጪ።
ቆይ አንቺ ልጅ ግን እዚህ ቤት ምን ልትሰሪ ነው የመጣሽው?
አንቺን ፈልጌ።
እየቀለድሽ መሆኑ ነው?
ለሊ እኔን ብላ ነው የመጣችው። ምን ነው ሊዱ?
ቆይ አንቺ አደይ ግን እዚህ ቤት እንዳትመጣ ብዬ ስንቴ ነው የነገርኩሽ?
እንኳን አንቺ አደይ ራሱ አፍ አውጥታ አትምጪ ብትለኝ እመጣለሁ። ብዙ አትልፊ ሊዱ።
ዴቭ እናንተ ጋር ነው እንደ ያለው ለሊ?
አዎ፣ ከኤላ ጋር ስለ አንቺ ጉዳይ እያወሩ ነው።
ደግሞ ኤላ ስለ እኔ ምን ያገባዋል?
ዴቭን እንዴት እንዳጠመድሽውና ከአንቺ ጋር እንዴት ተስማምቶ አብሮ እንደሆነ ይሄ ጉዳይ አነጋጋሪ ጉዳይ ይመስልሽ?
አሁን ገና ጥሩ ነገር አወራሽ ለምለም።
ምንም አይመለከታችሁም። አብረሽ ስትዘይ ስታጨበጭበ የነበርሽ ሁሉ ዛሬ ከኔ ጋር ሲሆን የኔ የኔ ማለት ጀመርሽ አይደለ?
የማይመስል ነገር አታውሪ። እኔ ለሊ የኤላ ሚስት መሆኔን አትዘንጊ።
ገና አልተጋባችሁም። ይሄን ያህል ሚስቱ እንደሆነች ነገር እርግጠኛ ሆነሽ አታውሪሽ።
ለልዬ ምን ልድከም ብለሽ ነው ለእነሱ የምታወሪው? እነሱ እንደሆነ የራሳቸውን ሀሳብ እየሰነዘሩ ይከራከሩሻል እንጂ አይሰሙሽም። ስለዚህ ዝም ብለሽ አትድከሚ፣ ታያቸው።
ወሬሽን ተይና እንጀራውን አሁን ጋግሪ፣ አትዘናጊ።
ወይኔ ዴቭ እየቆየ እኮ ምን ሆኖ ነው?
የት ልትሄጂ ነው?
ኤላዬ ጋ ነው።
እሱ ጋር ምን ትሰሪያለሽ?
ወንድሜ ላመጣው።
እሱ እኮ ህፃን ልጅ አይደለም ሊዱ፣ በእግሩ ተራምዶ መምጣት ይችላል። ነው ወይስ ከኤላ ጋር መገናኘት ፈልገሽ ነው?
ምንም አይመለከትሽም አንቺ።
አደይ በቃ እኔ ልሂድ። ይቺ ቀውስ የሚደረገውና የማይደረገውን ነገር ምንም አታውቅም።
ምግብ ሳትበይ ልትሄጂ ነው?
አዎ አደይ ልሂድ በቃ። ግን በጣም ይቅርታ።
ችግር የለውም። ስለመጣሽ በጣም ደስ ብሎኛል። ፈጣሪ ያክብርልኝ።
አሜን አደይ። በቃ አንቺን ቢሆን ራስሽን ጠብቂሽ እንዳትረሽ።
እሺ አልረሳም።
አንቺ ደግሞ የት ልትሄጂ ነው?
ለሊ ልሸኛት።
ይኸውልሽ እንደፈለግሽ የምትገቢውን የምትወጪውን ነገር መተው አለብሽ። እሺ ሰማሽ?
እሺ ሰምቼሻለሁ።
ይሄ ሁሉ ለምን ልሸኝሽ አለችሽ ነው የምትጠብቀው? በቃ ችግር የለውም። እኔ ራሴ እሄዳለሁ። እሺ።
አደይ አንቺ የማትረቢ።
ቆይ አሁን ስልኩን ምናምን
ቆይ እኔ ምንም የማላውቅ ነው እንደሚመስልሽ?
ዴቭ አጠገብ ሁለተኛ እንዳላይሽ አላልኩሽም?
ምንም አታስቢ። ዴቭ ያንቺ የግልሽ ነው። ስለዚህ እኔ አጠገቡ ደረስኩም አልደረስኩም በቃ።
እሱን አውቃለሁ። አንቺ መናገር አይጠበቅብሽም። ከዚህ በኋላ ግን ወደ አንቺ የምትጎትቺውን ነገር አቁሚ።
ምንም ያደረኩት ነገር የለም። ስለዚህ ማቆም ነው።
አትሰሚኝም እንዴ? ቆይ ይኸውልሽ፣ ሰሚኛለሽ? ከዚህ በኋላ አጠገቡ እንዳላይሽ።
ይቅርታ፣ ይህንን ማድረግ አልችልም። ዴቭ ለአንቺ ፍቅረኛሽ እንደሆነ ሁሉ ለእኔም ወንድሜ ነው። እሺ?
ኧረ እባክሽ፣ ደግሞ ከመቼ ወዲያ ነው ወንድምሽ የሆነው? ከኔ በኋላ እዚህ ቤት ውስጥ መተሽ እኮ ነው የተዋወቅሽው። ይኸውልሽ፣ አላቅምሽ ባትንጠራሪ ጥሩ ነው። ዴቭ አጠገብ እንዳላይሽ። አደይ፣ አደይ፣ አንቺ አደይ!
ምንድን ነው? ምን ፈለግሽ?
ምንድን ነው የሚያስጮሽ?
Kitchen ስራ ይዣለሁ። በየደቂቃው አትጥሪኝ እሺ?
እና እኔ ምን ያገባኛል? ይሄ ደግሞ ስታይሽ አቅርቢ። ጎበዝ ልጅ፣ እንደዚህ ልክሽን ስታውቂ እንዴት ደስ ይላል መሰለሽ። ይህሽ ዴቭ ላይ አታንጠልጥይ፣ ልክሽን እወቂ።
ልቀቂኝ ፍቅር። ነገ የት እንደምደርሽ አታውቂም እሺ? ስለዚህ ሰውን አታንቋሽ።
እኔ እንዳንቺ አይነት እናት አላሳደገችኝም። አባቴም ቢሆን ኋላ ቀር አስተሳሰብ።
ሰሚኛለሽ? እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪብኝ።
አንቺ
ምን ሆናችሁ? ፍቅር ምን ሆነሽ? አደይ ምን አደረግሽ?
ዴቭዬ እንኳን መጣህልኝ። አንተ ባትመጣማ ልትገለኝ እኮ ነው።
አደይ ምን ለማድረግ የሞከርሽ?
ሁለተኛ ከዴቭ ጋር እንዳላይሽ ብላ በጥፊ መታች።
ምን ታቀባል?
ምን ማለት ነው ይሄ? ለምንድን ነው ፍቅር የምታሰቃኝ?
ሰማኛለህ? በማታውቀውና ባልሰማው ነገር አትፍረድሽ። በኋላ ይቆጫል። ሁሉም ነገር ራሷ ታውቀዋለች።
ዴቭ እያየሃት ነው አይደል? እንዴት እንዴት እንደምትመልስልህ።
አደይ ያለ ምክንያት እንደዚህ ምን ብለሻት ነው ፍቅር?
ኧረ እኔ ምንም አላልኳትም። እራሷ ናት ዴቭ አጠገብ ከእንግዲህ እንዳላይሽ ብላ የምታስጨንቀኝ። ነፍሴን እኮ አስጨነቀችው። ቆይ ለምን ያንተ ፍቅር እንዲቆርጥላት አልፈልግሽም ብለህ አትነግራት?
አደይ ምን አዋራታለሁ? ፍቅር እባክሽ እሺ፣ ከአደይ ጋር ላለመጣላት ሞክሪ።
እሺ አልጣላም። ከዚህ በኋላ አንተ አጠገብ ያለህልኝ አይደል? ሁሉም የራሳቸው ጉዳይ።
ቤዛ እዚህ መጥታ ነበር?
አይ አልመጣችም።
አልመጣችም?
አዎ ምን ልትሰራ ትመጣለች?
ኤላዬ እባክህ አትዋሸኝ። ቤዛ እዚህ እንደነበረች ነግራኛለች።
ለልዬ በጣም ይቅርታ። አዎ መታ ነበር። ያው ግን ምንም እኮ አላደረግንም። ይቅርታ ልጠይቀኝ መታ ነው።
ይቅርታ?
አዎ ይቅርታ ልጠይቀኝ።
እና ይቅርታ አደረክላት?
በጭራሽ አላደረግኩላትም። ደግሞ እኔ ይቅርታ አደረግኩላት አላደረግኩላት ምን ያደርግለታል? ባርኮትን ብትጠይቀው ነው የሚሻላት።
እኔ እኮ የምወድህ ለዚህ ነው። እና ደግሞ ሊዲያ እዚህ ቤት በሰበብ አስበቡ መመላለስ ጀምራለች።
እባክሽ ሊዲያ እኔን ብላ ከመጣች ቆይታለች። ወንድሟን ፍለጋ መታ ነው።
አዎ እንደዛ ቢሆን ነው የሚሻላት።
የኔ ቆንጆ እንደ አንቺ አይነት ወታደር ሚስት እያለች ቤት በኩል ያገኙኛል ብለሽ ታስቢያለሽ?
ይኸውልህ ኤላዬ፣ እኔ ተጽዕኖ አሳድሬብህ ምንም ነገር እንድታደርግ አልፈልግም። በቃ ለአንተ እንደማይሆን ካወቅ በራስህ ጊዜ እንድትተው ነው የምፈልገው።
የኔ ፍቅር ድጋሚ በልዩና በቤዛ ጉዳይ እንድንጨቃጨቅ አልፈልግም።
እኔም እኮ ባናወራበት ደስ ይለኛል። በቃ ከዚህ በኋላ እናወራበት።
እሺ እማዬ፣ አንቺ አታስቢ፣ እኔ ራሴን እጠብቃለሁ። እሺ። Hello፣ ወይ ብርሃን፣ እማዬን ለማን ጥለሻት ትመጫለሽ? ትንሽ እስካስተካክል ጠብቂኝና ከእማዬ ጋር አንድ ላይ ወደዚህ ትመጣላችሁ። ወይ ለአባዬ ንገሪውና እሱ ያናግረዋል። ብርሃኔ ራስሽን ጠብቂ አደራ። ወይ ካልሆነ እማዬን አዋሪያትና ከሮማን ጋር አንድ ላይ ትመጣላችሁ። ግን እንደዛ ማድረጋችን ደግሞ ዋጋ ያስከፍለናል። እስኪ ትንሽ ታገሽ፣ ደግሞ ራስሽን ጠብቂ አደራ። ችግር የለውም ብርሃን። ደግሞ አዲስ ነገር ካለ ለእኔ መደወሉ እንዳትረሽሽ።
አሹ ጋር ሂጂና ብሩን ተቀበዩ፣ ልኬልሻለሁ። ደግሞ ለእናቱ ማሳከሚያ የሚሆነውን ብር እንድትሰጪው እሺ፣ እንዳትረሺ። ዴቭ።
አቤት።
ላወራ ፈልጌ ነበር።
ይቅርታ አደይ፣ ምንም ጊዜ የለኝም። እሺ፣ ምንድን ነው ንገሪኝ።
ስለ እኔና ስለ አንተ ነው።
እኔ እናንተ? ቆይ እኔ እናንተ የሚባል ነገር አለ እንዴ እኔና አንቺ መሀል? ወይስ ከዛሬ ጀመርሽ?
በእኔ ምክንያት እንደዚህ አይነት ውሳኔ በመወሰን በጣም አዝኛለሁ።
ለምን አዘንሽ? እስኪ ንገሪኝ። እንደውም እኮ በጣም ደስ ሊልሽ ነው የሚገባው። ታውቂያለሽ፣ በጣም እድለኛ ነሽ። የሚፈቀር እንጂ የሚያፈቅር ልብ አልሰጠሽም።
ተው ዴቭ፣ እንደዚህ አትበል። እኔ ወድጄ አይደለም እንደዚህ ልበ ደንዳና የሆንኩት፣ ሁኔታዎች ጫና አድርገውብኝ ነው።
አታስቢ፣ ከአሁን በኋላ በእኔ ምክንያት አትጨነቂም።
እኔ መች ተጨነቅኩኝ አልኩ ዴቭ? አንተ እኮ ጥሩ ወንድሜ ነበርክ።
ወንድሜ አትበይ አደይ። በቃ ይበቃሻል። እሺ፣ እስካሁን የቆየሁት ይበቃኛል። አንቺ መቼም አትቀየሪ።
ዴቭ እባክህን ፍቅርህን ማታፈቅራት ከሆነ በእኔ ልተነሳስተህ አጉል ተስፋ አትስጣት፣ ልጅቷን አትጉዳት።
ምንም እልህ አይደለም አደይ። ለማትፈልገኝ ሴት ጊዜ ከማጠፋ ከምንም ነገር በላይ ቅድሚያ ለምትሰጠኝ ፍቅር ራሴን ሰጥቻታለሁ።
እንደዛ ከሆነ ጥሩ፣ መልካም አድርገሃል። መልካም የፍቅር ህይወት እመኝላችኋለሁ።
ቆይ አደይ፣ እኔ ምን ማድረግ ነበረብኝ?
ወንድሜ።
ምን ፈለግሽ?
ቆይ አንተ ጋር የምመጣው የሆነ ነገር ብቻ ስፈልግ ነው እንዲህ የሚመስለው? በቃ ሲደብረኝ ጊዜ መጣሁ።
አደይ ምን እየሰራሽ ነው?
መኝታ ቤቷ ናት። አንተ ከፍቅር ጋር ከሆንክ በኋላ በጣም ደብሯታል።
የምርሽን ነው? እንደ ከፋት እንዴት አወቅሽ?
ከመኝታ ክፍሏ አትወጣም። ቁጣ ቁጣ ይላታል። በቃ።
በእኔ ምክንያት ነው ብለሽ ነው ሊዱ?
ታዲያ ሌላ ምን ይሆናል?
ምናልባት ባርኮት ስላልመጣ ይሆናል።
አንተ ግን ከፍቅር ጋር እኮ ምንም ደስተኛ አትመስልም። ለምንድነው ከፍቅር ጋር አብረህ የሆንከው?
ፍቅርና እኔን አንድ የሚያደርገን ነገር አለ።
ኧረ ወንድሜ ምናችሁም አይገናኝም።
ሁለታችንም አፍቃሪዎች ነን። ባፈቀርናቸው ሰዎች የምንገፋ ምስኪን።
ማ ፍቅር ናት ምስኪን? እቺ ፍቅርማ የሆነ ነገር ባታደርግ ኖሮ ስለ እሷ እንደዚህ ጥሩ አታወራላትም ነበር።
ሊዱ፣ የምነግርሽ እውነቴን ነው። እኔ አደይን የምወዳትን ያህል ፍቅር እኔን ትወደኛለች።
እና ቆይ አደይን የምትወዳት ከሆነ ከፍቅር ጋር ምን ትሰራለህ ዴቭ? ቆይ ምን እያደረግክ ነው ታውቀዋል?
አደይ እኔን ስለማትወደኝ የራሴን ስሜት ትቼ የፍቅርን ስሜት ልረዳት እየሞከርኩ።
ኡፍ! ስለዚህ ያቺ ፍቅርን አታፈቅራትም ማለት ነው?
ይኸውልሽ ሊዱ፣ እኔ ከአደይ ውጭ ማንንም ሰው ማፍቀር አልችልበትም።
ዋናው ፍቅርን አለማፍቀርህ ነው። የአደይን እንኳን ማሚና ዳዲ ሲያስደነግጡ ይወጣልሃል።
ምንድን ነው የሚወጣልኝ? እነሱ ደግሞ ምን እዚህ ውስጥ አስገባቸው?
ለማሚ ዴቭ ፍቅር ይዞታል ብዬ ነግሬያታለሁ።
ምን?
አዎ፣ አሁን አስተዋውቀኝ ስትል እንግዲህ የቤት ሰራተኛ ታስተዋውቅ እንደሆነ እናያለን።
እንዴት ትነግሪያታለሽ ሊዱ? ገና እርግጠኛ ሳልሆን ቆይ ምን ለማድረግ እየሞከርሽ ነው?
አሁን እዚህ ከአደይ ጋር ከምትዛዛግ ለማሚ ልንገራትና ማሚ ቆንጆ ሚስት ትፈልጋለህ፣ ሌላ ሴት ታገባለህ።
እኔ ከአደይ ውጭ ማንንም ሰው ማግባት አልፈልግም።
እሱ ያንተ ምኞት ነው። ቆይ እንዴት ነው ግን አደይ እኛ ቤተሰብ ውስጥ የምትቀላቀለው?
እሱ አንቺን አይመለከትሽም። እሺ?
እሺ፣ እንዴት እንደማይመለከተኝ ከማሚ ጋር ታወራለህ። እሺ?
ትሰሚኛለሽ? አንድ ነገር ለአንድ ሰው ትንፍሽ በይና እገልሻለሁ። ብትጠነቀቂ ነው እሺ የሚሻልሽ።
አንቺ ለዴቭ ምንድን ነው ያልሽው?
በእናትሽ ዞር በይልኝ፣ ከክፍሌ ውጭልኝ።
ቆይ ዴቭ ተመልሶ ወደ አደይ እንዲሄድ እያደረግሽ ነው? አርፈሽ ብትቀመጪ ነው የሚሻልሽ።
እንግዲህ ዴቭ አይወድሽም፣ ምንም ማድረግ አይቻልም።
ማን ነው ደግሞ እንደዛ ያለው?
ራሱ በአፉ ሲናገር አልሰማሽ? አደይን በጣም ነው የሚያፈቅራት።
ይኸውልሽ እሱ ያለሽ ነገር ሁሉም ትርጉም አልባ ነው። ዴቭ አደይን ወደዳትም አልወደዳትም አሁን ከኔ ጋር ነው ያለው።
ወንድሜ እኔ እያለሁ መቼም ከአንቺ ጋር አብሮ አይሆንም። እሺ?
ተረጋጉ እንጂ ቆይ ምን እየሆናችሁ ነው?
ኧረ አደይ በእናትሽ እቺ ልጅ አስወጪልኝ ከክፍሌ።
ቆይ አንቺ ከህይወት የምትወጪው መቼ ነው?
ደግሞ እኔ ምን አደረኩሽ? የተጣላሽ እኮ ከእሷ ጋር ነው ወይስ ካገኘሽ ሰው ጋር ብቻ ነው የምትጣዩ?
ይኸውልሽ አንቺም አንቺ ከዴቭ መሀል ትወጡ እንደሆነ ውጡ። ሊዱ ስለ እኔ ለዴቭ አንድ መጥፎ ነገር እንዳትነግሪው። አንቺ ደግሞ እሱ አጠገብ እንዳለሽ እሺ?
በሽተኛ።
ቆጮች።
አንቺ ደግሞ ዘሩ ይለኝ። አንቺም ከሷ አትሻይም።